ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው በውጥረት ምክንያት ስለሚመጣ ራስ ምታት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ፣ ትወዱታላችሁ። ውድ አድማጮች፣ ከራስ ምታት አይነቶች ውስጥ በውጥረት ምክንያት የሚመጣ ራስ ምታት ወይም tension headache ን መርጠንላችኋል። ይሄ headache በውጥረት በጭንቀት ምክንያት የሚመጣ ራስ ምታት ነው። ብዙ ጊዜ ጭንቅላታችንና ሰውነታችን ከሚገባው በላይ ስናሰራው፣ ስናጨናንቀው የሚፈጠር ችግር ነው ማለት ነው። ይሄ ራስ ምታት የአንገትና የጭንቅላት ጡንቻዎቻችን ከፍተኛ ሁኔታ ስራ ሲሰሩ፣ ውጥረት ሲፈጠር ወይም ሲጨናነቁ የሚፈጠር የህመም ስሜት ነው። ጡንቻዎቻችን በሚጨናነቁበት ጊዜ ለጭንቀት፣ ለድብርት፣ ለጭንቅላት ጉዳት ምላሽ እየሰጠ ነው ሰውነታችን። ራስ ምታት ወይም ራስ ህመም የምንለው ማንኛውም ጭንቅላት ላይ ራሳችን ላይ የሚፈጠር ህመም ነው። ማንኛውም ህመም እዛ አካባቢ ላይ ብዙ ወሳኝ የሆኑ ኦርጋኖች አካላት ስላሉ ከአፍ፣ አፍንጫ፣ brain ምናምን እነዛን ለመጠበቅ ብዙ sensory ነርቮቹ receptor ኦቹ እዛ አካባቢ ይገናኛሉ። ማንኛውም ችግር ሲፈጠር ቶሎ sense ያደርጉትና ህመሙ እንዲፈጠር ያደርጋል። ከአይን ጋር ተያይዞ፣ ከጥርስ ጋር ተያይዞ፣ ከአፍንጫ ጋርና ከ brain nerve ጋር ተያይዞ የሚፈጠሩ ችግሮች ናቸው። ይሄ የውጥረት ራስ ምታት ወይም tension headache የምንለው በሁሉም እድሜ ክልል ላይ ይከሰታል። ግን ብዙ ጊዜ በአዋቂዎች ላይ፣ በእድሜ በገፉ ሰዎች ላይ ይከሰታል ማለት ነው። ከጾታ ደግሞ ብዙ ጊዜ በሴቶች ነው የሚከሰተው። ማይግሬን እና tension headache በሴቶች ነው common፣ cluster ደግሞ በወንዶች common ነው። የራስ ህመም በዓለም ላይ ከፍተኛ የሆነ ስርጭት ነው ያለው። አንድ ሰው በህይወት ዘመኑ ምን ያህል ለራስ ህመም ሊጋለጥ ይችላል የሚለው ሲጠና ከ90% በላይ ነው የራስ ህመም burden ኑ፣ ጫናው። ከዛ ውስጥ 95% የሚሆኑ ሴቶች ናቸው የሚጠቁት። Tension headache ወይም ይሄ በውጥረት ምክንያት የሚመጣ headache አንደኛ ነው፣ the most common ነው። አብዛኛው ሰው ላይ የሚከሰተው headache ይሄ tension ወይም የውጥረት headache ነው ማለት ነው። አብዛኛው ሰው ራሴን አመመኝ የሚለው ይሄን headache ነው። ብዙ አይነት types of headache ተብለው የሚጠሩት ወይም ደግሞ የራስ ምታት አይነቶች ብዙ አይነት ናቸው። Migraine headache የምንለው አለ፣ ግማሽ ጭንቅላታችን ከፍሎ የሚያም። Tension headache እንደምታዩት ነው። ይሄ ቀይ ነው አይደለ? ቀዩ tension headache ብዙ ጊዜ የሚያመን ግንባራችን ላይ ነው። Severe ሆነ ካልን ደግሞ እንደዚህ እንደምታዩት ይሄን ዙሪያና ከኋላ ዙሪያውን ሙሉ ጭንቅላታችን ከቦ more of ከግንባርና ከኋላ ላይ ህመሙ ይኖራል ማለት ነው። Cluster የምንለው አይናችን ወይ ቀኝ ወይ ግራ አይናችን አካባቢ ያሉ አካላትን ነው የሚያመው። ይህን አራተኛው ደግሞ sinus የሚባለው ነው። ግንባራችን፣ አፍንጫችን፣ ጉንጫችን አጥንት አካባቢ ህመም የሚፈጠር ከሆነ sinus headache የምንለው ነው። ሌላው በአደጋ የሚፈጠር headache አለ። በሆርሞን የሚፈጠር hormonal type of headache የሚባል አለ። Headache ኦችን አጠቃላይ ስለ headache ተሰርቷል። Migraine headache ተሰርቷል፣ upload ሆኗል፣ ማየት ትችላላችሁ። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ እዩዋቸው። ወይም ውስጥ ገብታችሁ videos ወይም playlist የሚለው ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ፣ ማየትም share ማድረግም ትችላላችሁ። አዲስ ከሆናችሁ subscribe፣ ከዛ በኋላ የ notification ደወል መጫን አትርሱ፣ መረጃ ስንለቅ ቶሎ ቶሎ እንዲደርሳችሁ። ስለዚህ ይህን መረጃ ለተለያየ ሰው ማጋራትን መርሳት የለባችሁ ማለት ነው። Type ኦችን ካየን ወደ tension headache ነው የምናተኩረው፣ በውጥረት ምክንያት የሚመጣ ብለናል። ስለዚህ ምንነቱን በደንብ አይተናል። ሌላው ምንድነው? መንስኤዎችና አጋላጭ ሁኔታዎችን እናያለን። አሁን ምንድን ነው ይሄን በሽታ ሊያመጣው የሚችለው? ይሄን tension headache የሚያመጡ መንስኤዎችን ስናይ የመጀመሪያው ድካም ወይም ከልክ በላይ መስራት። እንግዲህ ድካም ማለት ሁለት አይነት ነገር ነው። ከልክ በላይ መስራት ድካምን ያመጣል። ስለዚህ ድካም ስንል ሁለት አይነት ነው ያለው። Physical አለ፣ የሰውነት ድካም አለ፣ የጭንቅላት ድካም አለ። Mentally ሊሆን ይችላል፣ physically ሊሆን ይችላል። ከልክ በላይ መስራት ወይም ድካም አንደኛው ምክንያት ነው ለዚህ headache። ሌላው የ sinus infection ካለብን አንዱ ምክንያት። ሌላው የአይን ውጥረት፣ አይናችን ላይ ለረጅም ጊዜ ውጥረት መፍጠር ሲኖር ማለት ነው። ለምሳሌ አሁን ብዙ ጊዜ ተማሪዎች ላይ፣ ባለሙያዎች ላይ፣ መንግስት ሰራተኞች ላይ ማለት ነው፣ በተለያየ ሰዎች ላይ ኮምፒውተር ሙሉ ቀን አሁን ስራ ላይ ያለ ሰው ከ2 ሰዓት እስከ 6 ሰዓት፣ ከሰዓት ከ8 እስከ 11 እንደዚህ ኮምፒውተር ላይ ተተክለው የሚውሉ ሰዎች አሉ። ማታም ላይ እንደዚሁ ለረጅም ሰዓት። ስለዚህ አይናችን ላይ ከፍተኛ ብርሃን አለው PC ው፣ አይናችን ላይ ትልቅ ጫና እየፈጠርን ውጥረት እየፈጠርንበት ማለት ነው። ስለዚህ ለረጅም ሰዓት እንደዚህ ብርሃን ያላቸው ነገሮች ላይ አትኩረን ስንውል ግዴታ PC ላይሆን ይችላል፣ LCD projector ላይ ትምህርት ላይ አትኩሮ መዋል፣ anyway any የአይንን ውጥረት የሚፈጥሩ ነገሮች በሙሉ ለዚህ tension headache ሊያመጡብን ይችላሉ ማለት ነው። ሌላው የአካላዊ ስሜታዊ ውጥረት፣ አካላዊ ስሜታዊ ቅድም ያልኩት ነው። አካላዊ ውጥረት ያው ለረጅም ጊዜ ሲሰሩ መዋል ነው። ስሜታዊ ውጥረት ጭንቅላትን ከመጠን በላይ ማሰራት ጭንቀቱን ሁሉ ይጨምራል። አሁን በጣም የምንጨናነቅ የምናስብ ከሆነ ስሜታዊ ውጥረት ይፈጠራል። ብዙ የምናነብ ከሆነ፣ ብዙ ጫና የምንፈጥር ከሆነ ስሜታዊ ውጥረት ነው ማለት ነው። እንዲህ አይነት ጭንቀቶች እንድንታመም ያደርጋሉ።
ሌላው አልኮል ወይም መጠጥ የሚጠጣ ሰው ራሱን ሊያመው ይችላል። ካፊን ብዙ መጠቀም ወይም ማቆም፣ ካፊን ያላቸው መጠጦችን ማለት ነው። አንዱ ቡና ነው። Example ቡናን ብንወስድ ብዙ መጠጣት በቀን አሁን አንድ ወይ ሁለት ሶስት ሲጠጣ የነበረ ሰው በቀን ስድስት ሰባት ስኒ ቢጠጣ ብዙ ጠጣ ማለት ነው። ስለዚህ ህመም ሊፈጠርበት ይችላል። ወይም ሱስ ያለበት ሲጠጣ ሲጠጣ የነበረ ሰው ለምሳሌ በቀን ሶስት ሶስት ሲጠጣ የነበረ ሰው ጭራሽ ማቆም ቡናው ሲያቆመው ህመም ይፈጠርበታል ማለት ነው። ቀስቀስ እያደረገ ሶስት የሚጠጣ ከሆነ ሁለት አንድ እያደረገ ቀስ እያደረገ ካልሄደ ያመዋል። ስለዚህ እነዚህን ችግሮች ህመም ሊያመጡብን ይችላሉ። ይህን የራስ በሽታ ሊያመጣብን ይችላል። ሌላው ጉንፋን ሲይዘን ሊያመን ይችላል ራሳችን። አንድ ሰው ጉንፋን ይዞት ራሱን ካመመው ከጉንፋኑ ጋር የተያያዘ ነው ማለት ነው። በሌሎች በሽታ ምክንያት ሊመጣ ይችላል ራስ ህመሙ። የጥርስ ችግሮች ስንል እንደ መንጋጋ መሰንጠቅ አይነት የጥርስ ችግሮች ካሉ ነርቮቹ ስለሚጎዱ ራስ ህመም ይኖረናል። ሌላው ከመጠን በላይ ማጨስ፣ ብዙ ማጨስ ራስ ህመም እንዲኖረን ሊያደርግ ይችላል ማለት ነው። እነዚህ አሁን ያየናቸው መንስኤዎች ወይም ምክንያቶች ናቸው። ሌላው አጋላጭ ሁኔታዎችን ስናይ፣ አጋላጭ ሁኔታዎች ስንል ቀጥታ ችግሩን ያመጡታል ሳይሆን ለራስ ህመም ሊያጋልጡ ቢችሉ ራስ ህመም እንዲፈጠርብን ነገሮች የሚያመቻቹ ነገሮችን ስናይ አንደኛው እንግዲህ ውፍረት ነው። መወፈር አንዱ አጋላጭ ሁኔታ ነው። የጥርስ መፍጨት ወይም የመንጋጋ መሰንጠቅ፣ በእንቅልፍ ልብ ላይ መታፈን፣ እንደ ጭንቀት ያሉ የአእምሮ ጤና ሁኔታዎች፣ አንድ ሰው ጭንቀት ካለበት stress ወይም anxiety ካለበት በህይወት ውስጥ። ሌላው በጭንቅላት ወይም በአንገት አካባቢ ላይ የሚደርስ ጉዳት፣ አንገታችን ጭንቅላታችን ላይ ጉዳት ካለ ለራስ ህመም ልንጋለጥ እንችላለን። በእንቅልፍ ማጣት ወይም በሌሎች ምክንያቶች ድካም ካለ፣ እንደተባለው ማታ ላይ ምንም ሲሰራ ያደረ ሰው ቀን ላይ ራሱን ሊያመው ይችላል። በእንቅልፍ መዛባት ምክንያት፣ በእንቅልፍ ማጣት ምክንያት ወይም በሌላ ምክንያት የሰውነታችን ላይ ድካም ካለ። ሌላው በሴቶች ላይ ሆርሞን ለውጥ በእርግዝና ጊዜ፣ በወር አበባ ጊዜ፣ በሚያርጡበት menstruation በሚያቆሙበት ጊዜ 45 ዓመት ሞልቷቸው እንዲሁም በተለያየ ምክንያት ራስ ሊያመው ይችላል ማለት ነው። ሪህ በሽታ ያለበት ሰው ራሱን ሊያመው ይችላል። እነዚህ በሙሉ አሁን ያልናቸው በሙሉ አጋላጭ ሁኔታዎች ናቸው ማለት ነው። እንግዲህ ሌላው ምልክቶቹ ናቸው። ምልክቶቹ አንደኛ የሚያሰቃይ የጭንቅላት ህመም፣ በቃ ይሄ በነገር ሲፈጠር ጭንቀት ጭንቀት የሚል የሚያሰቃይ አይነት ክብድ የሚል ነገር ይኖራል። ሁለተኛው ምልክት በግንባር ወይም በጀርባ ላይ የጠበቀ ወይም የግፊት ስሜት መሰማት፣ የ tension headache የምንለው ግንባራችን ላይ ነው የሚያመን። አንዳንዴ ደግሞ ግንባር አድርጎ ጎን ለጎን አድርጎ ሄዶ ወደ ኋላም ያመናል ማለት ነው። ብዙ ጊዜ ጎንና ጎን ላይ በቀጭኑ ነው የሚያመን፣ ከኋላና ከፊት ላይ በብዛት ያመናል። አንዳንዴ ግንባር ብቻ ግንባራችን ብቻ የሚያመን ይኖራል ማለት ነው። ሌላው በጭንቅላት በአንገትና በትከሻ ጡንቻዎች ላይ ህመም መፈጠር። ስለዚህ ይሄን የመሳሰሉ ምልክቶች አሉት። ሕክምናን በተመለከተ ምንድን ነው የሚሆነው? አንደኛ ጡንቻዎችን ዘና ለማድረግ መሞከር። ለምሳሌ ቀንም ሆነ ማታ ይሄ በሽታ ሲፈጠርብን በሙቅ ውሃ ገላችን መታጠብ ይህ ጡንቻዎቻችን ዘና ለማድረግና ለማፍታታት ይጠቅማል። ጡንቻዎቻችን ዘና ሲሉና ሲፍታቱ ራሳችን ሊተወን ይችላል። ስለዚህ ቤት ላይ በሙቅ ውሃ ሻወር መውሰድ፣ ወፍራም ከሆን ክብደት ምክንያት መጥቶ እንዳይሆን የሰውነት ክብደት መቀነስ፣ በአይን ውጥረት ምክንያት መጥቶ ከሆነ አይናችንን ኮምፒውተር የምንጠቀም ከሆነ PC ምናምን በመሀል በመሀል እረፍት መውሰድ፣ ጫናውን መቀነስ። ሌላው በባለሙያ የታዘዙ ማስታገሻዎች፣ የህመም ማስታገሻዎችን መውሰድ ማለት ነው። ቀለል ያሉ ከሆኑ ጤና ተቋም ከመሄዳችን በፊት ቤት ላይ በእነዚህ መንገድ እንሞክራቸዋለን። በጣም የተባባሰ የተለየ ሁኔታ ካለ ግን፣ ሌላ ተጨማሪ ነገር ካለ ግን ወደ ሕክምና ሄዶ ተመርምሮ ያመጣውን ምክንያት አውቆ ያመጣውን ምክንያት ማከም ነው። ራስ ብቻ ነው የሚያመው፣ ሌላ ጋር የተያያዘ ቢፈጠር ከሆነ ግን መሄድ፣ ከዛ ምርመራው ተካሂዶ መንስኤው ምንድን ነው ተብሎ ግፊት ከሆነ ግፊቱን፣ በሽታውን ሪህ ከሆነ ሪህ ማከም ነው የሚሆነው። ቤት ላይ ግን አሁን ባልናቸው መሰረት ሻወር መውሰድ፣ በሙቅ ውሃ እንቅስቃሴ መስራት፣ አይን ውጥረት መቀነስ፣ ማስታገሻዎችን መውሰድ ምናምን ይሆናሉ ማለት ነው። ፈሳሽ ነገሮችን መውሰድ፣ እንቅስቃሴ፣ ስፖርት አብዝተን መስራት፣ እሱ ጥሩ ጥሩ ነገሮች ናቸው። ሌላው እንግዲህ መከላከያ መንገዱ ነው። እንግዲህ ይሄ ራስ ህመም ከሌለብን እንዳያመን፣ ለወደፊቱ እንዳንታመም፣ ካለብን ደግሞ እንዳይነሳብን፣ እንዳይቀሰቀስብን ምን አይነት መከላከያ መንገዶችን እናደርግ ስንል የመጀመሪያው እንግዲህ ጭንቀትን ለመቀነስ መሞከር ነው። በማንኛውም ነገር እረፍት መውሰድ አሪፍ ነው። ጭንቀትን ለመቀነስ መሞከር አንዱ በጭንቀት በውጥረት የሚመጣ ህመም ነው። ስለዚህ መጨናነቅ፣ ለረጅም ጊዜ ማንበብ፣ በጣም የተጋነነ መስራት፣ ፊዚካላዊም ቢሆን በጣም የተጋነነ ድካም እስከሚሰማን exhausted እስከምንሆን ድረስ አለመስራት ነው። በተመሳሳይ ሰዓት መተኛት፣ ጥሩ እንቅልፍ ማግኘት የአካል ብቃት እንቅስቃሴ ማድረግ፣ የተመጣጠነ ምግብ መመገብ፣ ኮምፒውተር አጠቃቀማችን ማስተካከል፣ እረፍት መውሰድ በመሀል በመሀል ብርሃኑን መቀነስ ነው። ግን በጣም የተባባሰና ችግሮች ካሉ ለድብርት ወይም ለጭንቀት በሽታ ሊያጋልጠን ስለሚችል ወደ መጨረሻ ላይ ይሄ መታየት ያስፈልጋል ማለት ነው። ወደ ሕክምና ሄዶ መመርመሩ አስፈላጊ ነው። እንግዲህ ውድ አድማጮች የዛሬው ርዕሳችን ይህን ይመስላል። ያላያችኋቸው ቪዲዮዎች ካሉ ከስር እንግዲህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Comment ካላችሁ ጻፉልን። አዲስ ከሆናችሁ መጀመሪያ subscribe፣ ከዚያ የ notification ደወል በመጫን ቶሎ ቶሎ መረጃ እንዲመጣላችሁ ማድረግ ትችላላችሁ። ቪዲዮዎችን ሌሎች ያላያችኋቸውን ከስር ወይም ውስጥ ገብታችሁ playlist ወይም ቪዲዮ የሚለው ማግኘት ትችላላችሁ። ከዛ ማየትም share ማድረግም ትችላላችሁ። ውድ አድማጮች ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።